በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለጌታችን ቅዱስ ዕፀ መስቀል ዓመታዊ የታምራት በዓል በሰላም አደረሳችሁ አደረሰን፣ አሜን። ቅዱስ ዕፀ መስቀል የእጽዋት ሁሉ ንጉሳችን የሚሆን ቅዱስ ዕፀ መስቀል ለእኛም ኃይላችን፣ ቤዛችን፣ መድኃኒታችን፣ የድል ምልክታችን ነው። መስቀል በደመ ክርስቶስ ተቀድሷልና አንክሮ፣ ስግደት፣ ክብር፣ ምስጋና በጸጋ ይገባዋል። ቅዱስ መስቀለ ክርስቶስ ላለፉት 2000 ዓመት ብዙ ታምራትን ሰርቷል። ከእነዚህ መካከልም አንዱ በዚህ ዕለት እናዘክረዋለን። ታሪክ በምስጢር እንደምን ነው ቢሉ በ400 ዓመተ አካባቢ በግብጽ አባ ቴዎፍሎስ ፓትርያርክ ሳለ ቅዱስ ቂርቆስ በሊቀ ዲቁና ሲያገለግል ሳለ በእስክንድሪያ ከተማ ሁለት ድሃ ክርስቲያኖች ይኖሩ ነበረ። የቀን ሰራተኞች በመሆናቸው ከዕለታት ምግብ አይተርፋቸውም ነበረ። ከሁለቱ አንዱ ፍጹም አማኝ ሲሆን፣ ሌላኛው ግን ተጠራጣሪ ነበረ። ስለምን ነው ቢሉ በከተማዋ ብዙ ሀብታም አይሁድ ነበሩ። እነርሱ እየተመለከተ ነው። ለእርሱ ክርስትና ማለት ገንዘብ መስሎታልና ዘወትር ለምን ክርስቶስ እያመለክን ድሃ እንሆናለን እያለ ያማርር ነበረ። ያዝቆነ ሰይጣን እንደሚባለው አንድ ቀን ባልንጀራውን ለምን ክርስቶስን አንክደውም አለው። ሎቱ ስብሐት እርሱ ከማለት የተረፈ ድህነት ብቻ ነው አለው። ባልንጀራውም ሊመክረው ሞከረ። እግዚአብሔር አምላክ ነዳያን ነው። ቅዱስ ነቢያት፣ ሐዋርያት፣ ጻድቅ ሰማዕታት በስጋ ሀብት ነዳያን ነበሩ ብሎ ቢለው ሰይጣን ሰልጥኖበታልና አልሰማውም። ያ ስቡሐት ድሃ ወዲያውኑ ወጥቶ ወደ ማህበረ አይሁድ ሄደ። እነርሱ በቁጥጥር ብዙ ሁነው በአንድነት ይኖሩ ነበረ። ስራ ቀጥሩኝ አላቸው። በእምነት አትመሳሰልንም አይሆንም አሉት። ያን ጊዜ ለአለቃቸው ፌሊስኪኖስ አንተ ስራ ቀጥረኝ እንጂ እኔ ክርስቶስን እክዳለሁ ሎቱ ስብሐት አለው። ወዲያውኑ የከተማው ሕዝብ ተጠርቶ በጉባኤ መካከል ሊያስክዱት ተዘጋጁ። በፍጥነት መስቀል፣ ጦር፣ ሐሞት አዘጋጅተው ስለ ስቅለቱንም አመጡ። ያን ድሃ ከሃዲም በል ክርስቶስ ሆይ ካድኩህ ብለህ ምራቅህን ትፋበት፣ ሐሞቱንም አፍስበት፣ በጦርም ውጋው ሎቱ ስብሐት አሉ። ያ ልቡ የደነደነ የደነቆረ መስቀለ ክርስቶስ ላይ ተፋ፣ ሐሞትንም አፈሰሰ። በመጨረሻ በጦር ሲወጋው ግን ድንቅ ታምር ተገለጠ። በጦር ከተወጋው ከመስቀሉ ጎን ብዙ ደም ፈሰሰ። ለረጅም ሰዓትም አላቋረጠም። በዚህች ሰዓት በአካባቢው የነበሩ ሁሉም አይሁድ በግንባራቸው ተደፍተው ለክርስቶስ ቅዱስ መስቀል ሰገዱ። ሁሉንም በአንድነት ለክርስቶስ አብርሃም አምላክ ነው መድኃኒትም ነው ሲሉ እየጮሁ ተናገሩ። ባለማወቅ ስላደረጉት እነርሱ ምሕረት ሲያገኙ የአእምሮ የጎደለው ድሃ ግን ዞር ብለው ሲያዩት ወደ ድንጋይነት ተቀይሮ ነበረ። ነፍሱም ስጋውንም በፍቃዱ አጠፋ። አይሁድ አለቃ ዓይነ ስውር ዘመድ ነበረውና ወዲያውኑ አምጥቶ ከደሙ ቢቀባው ዓይን አበራ። ታላቅ ደስታ በዚያ ስፍራ ተደረገ። ነገሩም የሰሙት የቅዱሳን ቴዎፍሎስ እና ቄርሎስ ሲመጡ ደሙ ከመፍሰስ አላቆምም ነበረ። በታምሩ ደስ ተሰኙ። ከደሙም ክርስቶስ ለበረከት ተቀቡ። የፈሰሰውንም ቅዱስ ደም ከናፈሩ አንስተው በመስቀል በትከሻ ተሸከሙ። በፍጹም እልልታና ዝማሬ ወስደው በቤተ መቅደስ አኑረውታል። የከተማ ሁሉ አይሁድ በክርስቶስ አምነው ተጠምቀዋል። ቅዱስ ሰምጦን ዮሐንስ። በቤተ ክርስቲያን ታሪክ አስደናቂ ታሪክ ያላቸው ጻድቅ እነዚህ ሁለት ቀዳሚው ይይዛሉ። እነርሱ እንደምን ነው ቢሉ ቅዱሳኑ በ5ኛው መቶ ክፍለ ዘመን ሶሪያ አካባቢ ተወልደው ያደጉ ክርስቲያኖች ናቸው። ዘመዳሞች ከመሆናቸው ባሻገር አብረው ስላደጉ እጅጉኑ ይፈቃቀሩ ነበረ። የዋህንም ነበሩ። ወጣት በሆኑ ጊዜ ትልቁ ዮሐንስ ሚስት አገባ። ታዲያ አንድ ቀን ከጌታችን መቃብር ኢየሩሳሌም ደርሰው ሲመለሱ ገዳመ ዮርዳኖስ አካባቢ ደረሱ። እርስ በርሳቸው ይህ ገዳም የመላእክት ማደሪያ ነው ተባባሉ። በዚያውም መንነው ለመቅረት አሰቡ። ፈረስና ንብረታቸውን ለዘመዶቻቸው ልከው ጸሎት አደረሱ። ፍቃደ እግዚአብሔር ሊረዱም ዕጣ ተጣጣሉ። ዕጣውም ወደ ገዳም ሂዱ የሚል ስለሆነ ተቃቅፈው ደስ አላቸው። ወደ ገዳሙ ሲወርዱ አባ ምኔቱ አባ ኒቆስ ፈጣሪ አዞት የገዳሙን በር ከፍቶ ጠበቃቸው። ተቀብሎ ሲያስገባቸው አንድ ደግ መነኮሳ ሲያልፍ ቆቡ ቦግ ቦግ እያለ እንደ ፋና ሲያበራ እና መላእክት ከበው አዩ። ወዲያውም አባ ምኔቱን እባክህ አመንኩሰን አሉት። እርሱም አምላክ ፍቃድ ነውና በማግስቱ አመነኮሳቸው። ፍቅረ ክርስቶስ ገዝቷቸዋልና በጥቂቱ ዓመት ተጋድሎ ከብቃት ከጸጋ ደረሱ። ሁለቱም ቁመው በፍቅር ሲጸልዩ የብርሃን አክሊል በራሳቸው ላይ ይወርድ ነበረ። አካላቸው በሌሊት ያበራ ነበረ። እንዲህ ባለ ቅድስና ለዓመታት ቆይተው ከገዳሙ ወደ ጽሩ በረሃ ሊሄዱ ስለፈለጉ የገዳሙ በር በራሱ ተከፈተ። አባ ምኔቱ አባ ኒቆን ኒቆዮስ እያነቡ በጸሎት ሸኝተው በበረሃ በጠባቡ መንገድ በቅድስና ተጠምደው ለ29 ዓመት ተጋደሉ። በዚያ ሰዓት ግን ሁለቱ የሚያለያይ ምክንያት ተፈጠረ። እግዚአብሔር ቅዱስ ሰምጦን ወደ ከተማ እንዲገባ፣ ቅዱስ ዮሐንስ ግን በዚያው እንዲቆይ አዘዘ። ሁለቱ ለረዥም ሰዓት ተቃቅፈው ተላቅሰው ተለያዩ። ከ50 ዓመት በላይ ተለያይተው አያውቁም ነበርና። ቅዱስ ሰምጦን ወደ ከተማ ሲገቡ ክብሩን ይደብቅ ዘንድ እንደ እብድ ሆነ። በዚያ ምክንያት የወቅቱ ከተሜዎች ይንቁት፣ በጥፊ ይመቱት ነበረ። እባካችሁ ብዙ የመንገዱ የወደቁ አባቶች አሉና እንጠንቀቅ። ቅዱስ ግን ስለ እነርሱ ይጸልዩ ነበረ። ቅዱሱ ግን ስለ እነርሱ ይጸልይ ነበረ። በከተማዋ የነበሩ እብዶች ሁሉንም በታምር ፈውሷቸው። አንድ ቀን ግን ክርስቶስን ክርስቲያን ነን የሚሉ ሰዎች ደብድበው ደከመ። እግዚአብሔር መልአክ ወርዶ ና ልውሰድ ብሎ ዮሐንስ ከበረሃ ሰምጦን ከከተማ በዚች ቀን ወሰዳቸው። እነሆ ብርሃናቸው ዛሬም ድረስ ለሚያምንበት ሁሉ ያበራል። ቅዱስ ባስሊቆስ ሰማዕታት። በመጀመሪያ ምዕተ ዓመት ከነበሩ ስመ ጸር ሰማዕታት አንዱ ቅዱስ ባስሊቆስ ነው። ብዙ ጊዜ ኃይሉ ሰማዕት በመባል ይጠራል። ስለ ፍቅረ ክርስቶስ በመከራ በቆየባቸው ዘመናት ሁሉ ከማመስገን በቀር ምግብ አይቀምስም ነበረ። ለምን አትበላም ሲሉት እኔ አምላኬ ስሙና ፍቅሩ አጽግቦኛል አይቻለው ነበረ ረሰው በግድ ለጥላት ሊያስገድዱት ወደ ቤተ ጣዖት ቢያስገቡት በጸሎት እሳት ከሰማይ ወረደ። አማልክቶቻቸውን በልታለች። ተበሳይተው ለቀናት የደረቀ ባላ ላይ አንጠልጥለው ቢገርፉት ደሙ ፈሰሰ። የታሰረበት ደረቅ እንጨት ግን ለምልማ አብባ አፍርታ በርካቶች ተደንቀዋል። ከበረከቱም ተሳትፈዋል። ኃያል ሰማዕታት ቅዱስ ባስሊቆስ በዚህች ቀን ተከልሎ ጌታችን መላእክቱ ወርደው ሲያሳርጉ ብዙ ሰው አይቷል አምኗልም። አምላከ ቅዱሳን ከፍቅር መስቀሉ አድሎ በኃይለ መስቀሉ ይጠብቀን፣ ወዳጆቹ ጸጋ ክብር ያድለን፣ አሜን። ነሐሴ 14 ቀን የሚከበሩ ዓመታዊ ቅዱሳን በዓላት፦ ቅዱስ መስቀለ ክርስቶስ፣ ጻድቃን ቅዱሳን አባ ሰምጦንና አባ ዮሐንስ፣ ቅዱስ ባስሊቆስ ኃይለ ሰማዕታት፣ ቅዱስ ድምጥያና ደቀ መዛሙርቱ ሰማዕታት። ወርሃዊ በዓላት፦ አቡነ አረጋዊ ዘሚካኤል፣ ቅዱስ ገብረ ክርስቶስ መራዊ፣ ቅዱስ ፊልጶስ ሐዋርያ፣ ቅዱስ ሙሴ እግዚአብሔር ሰው፣ አባ ዮሐንስ ጻድቅ፣ እናታችን ቅድስት ነሳሄት። የመስቀሉ ቃል የሚጠፉት ሞኝነት ለእኛ ለምንድን ግን እግዚአብሔር ኃይል ነው። መቼም አይሁድ ምልክት ይለምናሉ፣ የግሪክ ሰዎች ጥበቡን ይሻሉ። እኛ ግን የተሰቀለውን ክርስቶስ እናስባለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።